የከበረ ነጻነት መጽሐፍ በአገልጋይ ብሩክ ኃይለ ሚካኤል። ምዕራፍ 3፣ የመንፈስን ማንነት መኖር፣ ገጽ 79። ርዕስ፦ ጥቅም አልባ ነገሮችን በማድረግ ማንነት ለማግኘት አትስራ። ሰዎች ማንነትን ለመገንባት በሰዎች ፊት አላስፈላጊ ያልሆኑ ቲያትሮችን ይሰራሉ። በሕይወታቸው ውስጥ ትኩረት ስቦ መገኘት የመጨረሻ ግባቸው የሆነባቸው ብዙ ሰዎች አውቃለሁ። ባደረጉት ተግባር ስም እንደሚያገኙ የሚያምኑ ሰዎች በደረሱበት ቦታ ሁሉ ሰዎችን ደስ ለማሰኘት ይጥራሉ። ዲያብሎስ በምድር ላይ ሰዎችን ለማሳሳት የሚጠቀመው ትልቁ ጥያቄ ለምን እንደ ተራ ሰው ትኖራለህ የሚል ሲሆን፣ ትልቁ ምክር ደግሞ ለየት ያለ ትኩረት የሚስብ ወይም ልዩ ሰው የሚያስብልህን ነገር አድርግ የሚል ነው። ይህ ፈተና ከቀዳማዊት ሔዋን የጀመረ ሲሆን እስከ ኢየሱስ ድረስ የደረሰና እስካሁን የቀጠለ ነው። የሰይጣንን ድምፅ የሚከተሉ ሔዋናውያን የሆኑትን ነገር ለመሆን የትግል ሜዳ ውስጥ ይገባሉ። ያላቸውን ማንነት ባለመረዳታቸው ክፉ ነገሮችን ሲያደርጉ ይገኛሉ። ነገር ግን ኢየሱስ ላይ ያየነው አስደናቂ ባህሪ ከሆነው ውጪ በሰዎች ፊት ጀግና መስሎ ለመታየት ያደረገው አንድም ነገር አለመኖሩን ነው። ኢየሱስን ጀግና ጀግና የሚያጫውተው እኔነት አልነበረውም። ሁሉንም ነገር የማድረግ ብቃትና ማንነት ቢኖረውም ያለውን ብቃት አላስፈላጊ ቦታ ላይ አሳይቶ አያውቅም። አንድ ጊዜ አንድ ሕፃን ልጅ ኢየሱስ ብዙ መንገድ በእግር በመጓዙ ደከመውና ተቀመጠ የሚል ንግግር ከመንፈሳዊ አስተማሪው ሲሰማ ለምን በአየር ላይ አይሄድም ብሎ ጠይቆ ነበር። እንደ እውነታው ከሆነ ይህ ሐሳብ እንደዚህ ሕፃን ባንደበት አልተገለጠም እንጂ በአንድ ወቅት የኔም ሐሳብ ነበር። ብዙዎች ኢየሱስን አስፈሪና አለቃ አለቃ እንዲጫወት ጠብቀውት ነበር። እኛ ብቻ ሳንሆን ብዙዎችም በዚያ መልኩ ፈልገውት ነበር። ነገር ግን እርሱ ለሰዎች ፍላጎት ሳይሆን ለአባቱ መልክ ብቻ ተገኝቷል። ኢየሱስ ድንጋይ ዳቦ እንዲያደርግ ተጠይቆ ያውቃል። ከመስቀል ውረድ፣ ትንቢት ተናገር፣ በደስታ የሚጮኹ ሰዎችን ዝም አስብል፣ እሳት ከሰማይ አውርድ፣ ታምራትና ምልክት አሳይ፣ ኃጢአት የሠራችን ሴት በድንጋይ እንድትወገር ትእዛዝ ስጥና መሰል ጥያቄዎችን ተጠይቋል። ነገር ግን አንድም ቦታ እንዲህ አይነቱን ጥያቄ አልተቀበለውም። ይሁን እንጂ ማድረግ ባለበት ትክክለኛ ቦታዎች ላይ ለጥቅም ኃይለኛ ነገሮችን አድርጓል። በተራራው ስብከት ላይ ኢየሱስ ካስተማራቸው ትምህርት መካከል አንዱ በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቁዎቻችሁንም በእሪያዎች ፊት አትጣሉ ይላል። በቅንፍ ማቴዎስ ምዕራፍ 7 ቁጥር 6። ኢየሱስ አንተ ጠቃሚ ነገር አድርገህ ወይም ተናግረህ ከተናገርክበት ጊዜና ቦታ አንጻር እንደ ተራ ነገር ሊቆጠር ከዚያም አልፎ በራስህ ላይ ችግር ሊያመጣብህ ይችላል እያለ ነው። በመሆኑም የምታወራው ነገር ለታዳሚው ወይም ለሰሚው እንደሚጠቅም እርግጠኛ ከመሆንህ በፊት መናገር የለብህም። ከማውራትህ በፊት ንግግርህ ከዝምታ በላይ ውጤት እንደሚያመጣ እርግጠኛ መሆን አለብህ። ድርጊትህ መልካም ውጤት እንዳለው ሳታውቅ ማድረግ የለብህም። ሰዎች የሚችሉትን ሁሉ ማድረግ ያለባቸው የሚያውቁትን ሁሉ ማውራት ልክ ይመስላቸዋል። ይህ ግን ስህተት ነው። በመጀመሪያ የምታውቀውን ነገር ለራስህ መኖርና ማጣጣም ተለማመድ። የምትችለውን ሁሉ ሁሉም ቦታ የምታደርግ ከሆነ በዚያ ነገር ማንነት ለማግኘት እየተጣጣርክ እንደሆነ ማወቅ አለብህ። ማንነትህን በአስፈላጊው ቦታ የምትኖረው እንጂ ሰዎችን እንደ ቲያትር የምታዝናናበት አይደለም። በምድር ላይ የሰዎችን ትኩረት ከመሳብ ያለፈ ዓላማ እንዳለህ ሁልጊዜ ለነፍስህ ንገራት። እውነተኛ መንፈሳዊ ሕይወት ለሰዎች ጥቅም መኖር ነው። ለሰዎች ጥቅም መኖርን ተለማመድ። ሁሉም ነገር ውስጥ መግባትና ማድረግ መፈለግ ትኩረት የመፈለግ ባህሪ ነው። ማድረግ የማትችለውን ማድረግ አልችልም ብለህ ማድረግ ለሚችለው እውቅና መስጠት ተለማመድ። ድርጊቶች ትኩረት ከመፈለግ ባርነት ነፃ ይሁኑ።
በሰዎች ትኩረት ሙላትና እርካታ ከሚሰማው አዳማዊ ባህሪ ጋር ተለያይ። አንተ በሕያው እግዚአብሔር የታወክና የተወደድክ ነህ። ትኩረት ፈላጊ ስትሆን ይበልጥ ትኩረት የተነፈክ ይመስልሃል። ትኩረት የመፈለግ ባርነት የማይጠቅሙ ተግባሮች ባሪያ ያደርግሃል። ትኩረትን መፈለግ ስታቆም ትኩረት አንተን መፈለግ ይጀምራል። በቅንፍ ሉቃስ ወንጌል ምዕራፍ 14 ከቁጥር 7 እስከ 11። አንተ ዝቅ ስትል ከፍታ ይመጣል። ሳትፈልገው በጊዜው የመጣን ትኩረት ማንም ካንተ አያነሳውም።